በአዲስ አበባ የሚገኘው የጀርመን ኤምባሲ የጀርመን መንግስት በዓለም ላይ ለሚገኙ ስደተኞች የትምህርት ዕድል መስጠት የጀመረበትን 30ኛ ዓመት አክብረዋል። በዕለቱም በኢትዮጵያ የጀርመን አምባሳደር ስቴፋን አወር ኢትዮጵያ በርካታ ስደተኞችን በማስተናገድ የምትታወቅ አገር መሆኗን አንስተዋል። ትምህርት ስደተኞችን በማብቃት ራሳቸውን እንዲችሉ በማድረግ ረገድ ቁልፍ ሚና እንዳለው ጠቅሰው፣ ከዚህ አኳያ የጀርመን መንግስት ለስደተኞች የሚሰጠውን የትምህርት ዕድል አጠናክሮ እንደሚቀጥል አብራርተዋል። የኢትዮጵያ መንግስት ስደተኞችን በልዩ ሁኔታ ተቀብሎ በመንከባከብና የትምህርት ዕድል እንዲያገኙ በማድረግ ረገድ የሚያስመሰግን ተግባር እያከናወነ መሆኑንም ነው አምባሳደር ስቴፋን አወር ያነሱት። ይህም ጀርመን ለስደተኞች በምትሰጠው ነጻ የትምህርት ዕድል ላይ በኢትዮጵያ የሚገኙ ስደተኞች ቀዳሚ ተጠቃሚ እንዲሆኑ አድርጓል ነው ያሉት።
Education is key to help refugees lead a self-determined life.
ትምህርት ስደተኞች ስለ ራሳቸው ጉዳይ ራሳቸው እንዲወስኑ በማድረግ ረገድ ቁልፍ ሚና አለው። ዓላማቸውን እንዲያሳኩና የሚኖሩበትን ማህበረሰብ እንዲጠቅሙ ያግዛል። የትምህርት ዕድል ሕይወትን ይቀይራል። በመሆኑም ጀርመን ለስደተኞች የትምህርት ዕድል ኢኒሼቲቭ የምታደርገውን ድጋፍ አጠናክራ ትቀጥላለች። ለዚህም ነው ለስደተኞች የትምህርት ዕድል ለማመቻቸት ተጨማሪ ፈንድ ያስፈልጋል የምንለው። ጀርመን በኢትዮጵያ ለሚገኙ ስደተኞች እየተገበረች ያለው የነጻ የትምህርት ዕድል ኢኒሼቲቭ በሶስት ምክንያቶች ስኬታማ ነው። የመጀመሪያው ኢትዮጵያ ለስደተኞች ለጋስ ሀገር ናት። በዚህም ጀርመን በዓለም ላሉ ስደተኞች በምትሰጠው ነጻ የትምህርት ዕድል ውስጥ ኢትዮጵያ ቀዳሚ ተጠቃሚ ናት። በዚህ አጋጣሚ የኢትዮጵያ መንግስትን ማድነቅና ማመስገን እፈልጋለሁ።
በኢትዮጵያ የስደተኞችና ከስደት ተመላሾች ዋና ዳይሬክተር አቶ ተስፋሁን ጎበዛይ በበኩላቸው ጀርመን ከኢትዮጵያ መንግስት ጋር በመሆን ስደተኞች የትምህርት ዕድል እንዲያገኙ እየሰራች መሆኑን ገልጸዋል። በዚህም ሁለት አይነት የድጋፍ ፓኬጅ የተዘጋጀ ሲሆን አጠቃላይ 6600 ስደተኞች የመጀመሪያ ዲግሪያቸውን ማግኘታቸውን ገልጸዋል። ከዚህም ውስጥ 4500 ስደተኞች ትምህርታቸውን የተከታተሉት በኢትዮጵያ መንግስት ወጪ መሆኑን ገልጸው ቀሪ 2100 የሚሆኑት ደግሞ በጀርመን መንግስት ድጋፍ የትምህርት ዕድል ማግኘታቸውን ተናግረዋል። ጀርመን በኢትዮጵያ ለሚገኙ ስደተኞች የትምህርት ዕድል መስጠት ከጀመረች 2 አስርት ዓመታት መቆጠሩንም አቶ ተስፋሁን ጠቁመዋል።
በጀርመን መንግስት እና በኢትዮጵያ መንግስት ፓኬጆች አሉ። ሁለት የተለያዩ ፓኬጆች አሉ። በዚህም አጠቃላይ ወደ 6600 ተማሪዎች የመጀመሪያ ዲግሪያቸውን አግኝተዋል እና ከዛም በላይ የተማሩ አሉ። ከዚህ ውስጥ 4500 በመንግስት ሲሆን 2100 የሚሆኑት ደግሞ በጀርመን መንግስት አማካኝነት ነው። የጀርመን መንግስት ፓኬጅ የሚያደርገው የአልበርት አንስታይን የትምህርት ድጋፍ ማዕከል የሚባል አለ። በሱ አማካኝነት በሚመጣ ድጋፍ ነው። 75% የሚሆነው የትምህርት ወጫቸው ልክ ማንኛውም ኢትዮጵያዊ እንደሚያገኘው ድጎማ የተደጎመ ነው። 25 ፐርሰንቱን የትምህርት ወጫቸውን ግን የጀርመን መንግስትና የተለያዩ partner ኦች ተጋግዘው ይሸፍኑታል። በዋነኝነት የጀርመን መንግስት ማለት ነው። ይሄ ፕሮግራም ከተጀመረ 30 ዓመት ሆኖታል። ኢትዮጵያ ውስጥም ከተጀመረ ከ2 አስር ዓመታት በላይ ሆኖታል።
በጀርመን ሀገር የተማሩ ኢትዮጵያውያን ማህበር ኃላፊ አቶ ብርሃኑ ግዛው ከጀርመን በተጨማሪ ሌሎች ሀገራት ኢትዮጵያ በስደተኞች ላይ እያከናወነች ያለውን በጎ ተግባር ሊደግፉ እንደሚገባ ጥሪ አቅርበዋል።
ኢትዮጵያ ሌላውን ወጪ ራሷም እንደ ታዳጊ ሀገር መሸከሟ የሚደነቅ ሆኖ ተጨማሪ እገዛ ግን ከውጭ ማስፈለጉን፣ ይህ ደግሞ የጋራ የስብዕና ጉዳይ ስለሆነ የማይመለከተው ሰው የለም። ስለዚህ የማስተባበሩ ስራ፣ የመርዳቱ ስራ መፋጠን አለበት።
በኢትዮጵያ በተለይ ከጎረቤት ሀገራት የመጡ 900 ሺህ የሚሆኑ ስደተኞች እንደሚኖሩ መረጃዎች ያመላክታሉ።